አሁን text ኡን ምኑንም አላይም ምን ያለሁትኝና አንተ ንገረን ከሰዎቹ እየሰማህ ያለውን ነገር።
እሺ እንግዲህ ተመልካቾቼ የሚሰማ ከሆነ ትነግሩናላችሁ። እንግዲህ በተቻለ አቅም ያው እያስቸገረን ነው። እሺ ቴድሾ መቀጠል እንችላለን። እኛ እንግዲህ ያው ድምፁ ከተሰማ ይነግሩናል ብዬ አስባለሁ።
Okay እንችላለን መቀጠል። ይሰማናል? ሰው አለ? እስቲ ዝም ብለህ ትንሽ መዝሙር ክፈትና ከዛ እንላለን፣ ከፍተህ እነግርሃለሁ።
አዎ እንግዲህ የለም፣ ያው የሚሰማ ከሆነ ድምጻቸውን ይሰጡ።
Screen ይታያል፣ ቪዲዮ ይታያል፣ live ይተላለፋል።
አዎ ቪዲዮ ይታያል።
እሺ ጠብቀኝና okay መጀመር ይቻላል። አሁን አፋ እንግዲህ እግዚአብሔር ከኛ ጋር ይሁን።
እሺ ይሰማል እያሉ ነው። መቀጠል ትችላለህ ቴዲሾ። በምን ላይ ደረጃ ላይ ይገኛል ያለውን ነገሮችም እስኪ እንግዲህ ሰዓትም እየሄደ ነው። ብዙ ሰዎችም በአሁኑ ሰዓት እየገቡ ነው። ስለዚህ ወደዛ እስኪ መቀጠል እንችላለን።
እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ቆያችሁ? እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች እንዴት ናችሁ? አፋ ወንድማችን እንዴት ነህ? እንግዲህ የዛሬ ፕሮግራሙን ተመልክቻለሁ። መምህራችን በሚገባ እንግዲህ ለጥበበኛ አንዲት ቃል በቂው ናት ማለት ቀኑን ሙሉ ብንውልበት ምንም ጥቅም የለውም እና እንግዲህ ከተማርነው ፍሬ ማፍራት ማለት ከሰማነው ነገር ሰምተን ማስተዋል ነው። እግዚአብሔር ዛሬ እንግዲህ እንደተነጋገራችሁት ገብርኄር ነውና በወንጌሉ ደግሞ 5 10 1 መክሊት የተሰጣቸው እንትኖች አሉና እግዚአብሔር ከነዚህ መክሊቶች አንዱ እንግዲህ ጆሮ ነውና እግዚአብሔር የሰጠንን ጆሮ ተጠቅመን ስራ ላይ ካላዋል ነው እንደ አንዱ ይሄ መክሊቱን ባለቤቱ መጥቶ ምን ሰርተሃል ወይ ደግሞ አንተ ያልዘራኸውን ታጭዳለህ ያልሰጠኸውን ትቀበላለህ እያለ ባለቤቱን ሲወቅስ የነበረው ባለ አንድ መክሊቱ እንደሱ መሆን እንዳንሆን በጣም መጠንቀቅ አለብን ብዬ አምናለሁ። ምክንያቱም እኚህ መምህር ያስተማሩን ትምህርት እና የነገሩን ትልቅ አባት ናቸው። By the way እኔ በጣም የማከብራቸው ምክንያቱም የቤተክርስቲያን ጠላቶች ሲነሱ ቀጥታ መልእክት የሚያስተላልፉ ናቸው። እንደገና በዛ ላይ ደግሞ አሁን ያለውን ስራ ደግሞ የተሰራው ያው እንግዲህ እሳቸውን በእግዚአብሔር ላይ እሳቸው ላይ አድሮ ብዙ ነገር ሰርተዋል እና እኚህ አባት ያስተላለፉትን ትምህርት ቀጥታውኑ አስተውለን በተግባር እንትን ማለት አለብን ማለት ነው። አለበለዚያ ግን ማንም መጣ ማንም ምንም በቃ ያው ሰምተን በአንዱ ሰምተን በአንዱ ወይ እናፈሰዋለን ወይ ደግሞ ይህን ያህል ቦታ አንሰጠውም እና ከዚህ በላይ እሳቸው በላይ ከተናገሩት በላይ እኛ ልንናገር አንችልም እና አስተውለን የተደረገውን የተማርነውን ትምህርት በስራ ላይ መዋል ግዴታ ግድ ይለናል ማለት ነው እና መክሊታችንን እንዳንቀብር ብዬ እኔ ለማስጠንቀቅ እፈልጋለሁ። ምክንያቱም ዛሬ እኔ ራሴ በቤተክርስቲያን ስንገኝ የተማርነው ትምህርት በጣም ሲወቅሰኝ ነበር። እኔን ራሱ ማለት በግሌ ሲናገረኝ ነበረ። ምክንያቱም 10 መክሊት ያለው 10 መክሊቱን ተጠቅሞ አትርፎ ለባለቤቱ ሰጠ። 5 ያለው አምስቱ ተጠቅሞ ለባለቤቱ ሰጠ። ባለ አንዱ መክሊት ግን ቀበረው ማለት ነው። እና ይሄ የቀበረው ብዙ ጊዜ ስንማር ከኛ ጋር እናስተዋውቀውም ወይም ከኛ ጋር አናገናኘውም። እንዴት ነው ብትል እንዳልኩ እግዚአብሔር የሰጠን መክሊቶች አሉ። መክሊት ማለት ስጦታ ማለት ነው አይደል? ከእግዚአብሔር። ያ ስጦታ ደግሞ ዓይን ስጦታ ነው፣ ጆሮ ስጦታ ነው፣ እጅ ስጦታ ነው፣ እግር ስጦታ ነው፣ ሕሊና አይምሮ ስጦታ ነው። ይሄ እግዚአብሔር የሰጠን ስጦታዎች ናቸው። እንደው አናስተውለውም ብዙ ጊዜ እና እነዚህ ስጦታዎቻችንን ተጠቅመንባቸው ማትረፍ መቻል አለብን። ገባ አባባሌ? ለምሳሌ ዛሬ የተማርነው እንዳልኩ ገብርኄር ነው። ይህን ትምህርት በወንጌል እግዚአብሔር ጆሮ ሰጥቶ ሕሊና ሰጥቶ አይምሮ ሰጥቶ እንድታዳምጥ አድርጎሃል።
ቁጭ አድርጎ ደግሞ ሲነገር ደግሞ ስንማር ደግሞ ያ መልእክት መጥቶ በጆሮአችን አልፎ ሕሊናችን ውስጥ ገብቶ በልቦናችን ላይ እንዲሰራ እግዚአብሔር ፈቅዷል። በቃ እግዚአብሔር ይሄን ነገር ሰጥቶናል እንድንጠቀምበት። እግዚአብሔር ቢፈቅድ እያለን የምንናገራቸው አንዳንድ ቃላቶች አሉና እግዚአብሔር ፈቅዶ ነው ይሄን ስጦታ ለኛ የሰጠንና እኛ ደግሞ ይሄን ስጦታ ተጠቅመን ግዴታ ስራ ላይ ካላዋልነው ኪሳራ ነው የሚሆነውና መክሊታችንን እንቀብረዋለን ማለት ነው። ተረዳኸኝ? እና ዛሬ የተማርነውን ትምህርት ወይ ደግሞ የሰማነውን እንትን በህሊናችን በጆሮአችን ላይ አስገብተን በህሊናችን ላይ አውለን በልቦናችን ላይ በስራ ላይ መተግበር መቻል አለብን። አለበለዚያ የሰማነውን ዋጥ አድርገን ይዘን ከተቀመጥን ቀብረናል ማለት ነው መክሊታችንን። እና እግዚአብሔር ሲመጣ የምንጠየቀው ጥያቄዎች አሉና ይሄን ደግሜ እናንተም ብላችሁታል፣ ደግሞ መናገር አንዳንዴ እንትን እንዳይል ያው ብራብ አብልታችሁኛል ብጠማ አጠጥታችሁኛል የሚለው እግዚአብሔር ይሄንን ብራብ አብልታችሁኛል ብጠማ አጠጥታችሁኛል ብሎ የሚጠይቀው ጥያቄ ዝም ብሎ አይደለም። እግዚአብሔር መክሊት ሰጥቶ ነው የሚቀበል፣ ሳይሰጥ አይቀበልም። እና እግዚአብሔር ጉልበት ሰጥቶ የምንሰራ ከሆነ፣ ኃይል ሰጥቶን የምንራመድ ከሆነ፣ ሰላም ሰጥቶን ጤንነት ሰጥቶን መጓዝ መንቀሳቀስ የምንችል ከሆነ እነዚህን ነገሮች ተጠቅመን ማትረፍ መቻል አለብን። የምናተርፈው ደግሞ እንዴት ነው ሲባል ከዚህ በላይ ምንም የበረከት ስራ እንግዲህ I don't know እንዴት አድርገን ማስተላለፍ እንደምንችል ወይ ደግሞ እንዴት አድርገን መናገር እንዳለብን ባናውቅም በቃ የበረከት ስራ ማለት ምጽዋት ነው። ከጾምና ከጸሎት የበለጠ ቅድም አባታችንም ሲያስተምሩ ነበረ። ከጾምና ከጸሎት የበለጠ ምጽዋት ይበልጣል። እንግዲህ የጾምና ጸሎት አያስፈልግም ማለት ሳይሆን ጾምና ጸሎት ያስፈልጋል፣ ግዴታ ነው። ግን ከነዚህ በላይ ደግሞ ምጽዋት ነው የሚያስፈልገው። ስለዚህ አሁን እዚህ ጋር የተቀመጥን ሰዎች አለን፣ ይህንን ፕሮግራም የምንሰማ ሰዎች አለን። ቁጭ ብለን ሰሚዎች ብቻ እንዳንሆን በጣም መጠንቀቅ አለብን። እንደምታዩት ነው። አሁን አባታችን ሲያስተምሩ ከሰማችሁ ሀገራችን በጣም በችግር ላይ ነው ያለችው። ሀገራችን በጣም በጭንቀት ኢትዮጵያ እየተጨነቀች ነው ያለችው። ይሄ እንደውም ያደረግነው እኛ ወጣት እኛ የኛ ትውልድ ነው ያደረገው። ይሰማል አይደል? አፋ ትሰማኛላችሁ?
ይሰማል።
አዎ። ይሄንን ሀገራችን ላይ እየደረሰ ያለውን ነገር እኛ ነን እያመጣን ያለነው። ምክንያቱም በድሮ አባቶች በነበሩ ዘመን እግዚአብሔርን በልባቸው ወደው አክብረው በስራ እምነት ያለ ምግባር የሞተች ናት፣ ምግባር ከስራ ጋር አያይዘው አገሪቷን የጠበቋት አባቶች ናቸው። እንኳን እሱ አይደለም ጣሊያንን አሳደው ያባረሩ አባቶች ናቸው ያሉን። እና እነዚህ አባቶች ስለኖሩ እግዚአብሔር ከነሱ ጋር ስለነበር አገሪቷ ሰላም ነበረች። አሁን ሰላም ያልሆነችበት ምክንያት በትንቢት ጉዳይ አይደለም። እኛ ነን ትውልዱ ወደ ሌላ መንገድ፣ ወደ ሌላ ጥፋት ስለሄድን ነው ይሄ ነገር እየመጣ ያለው። እግዚአብሔር ሁሉን ከላይ ነው ይመለከታል። እዚህ ጋር የተራቡ ሰዎች የወደቁ ሰዎች እያሉ እኛ እዚህ ጋር ጠግበን ምግብ የምንደፋ ከሆነ እዚህ ጋር ተርፎን እግዚአብሔር መክሊታችን ሰጥቶን ጉልበት ሰጥቶን ሰርተን በሰላም ቤታችን ስንገባ ከዛች ላይ አስራት ካላወጣን ምጽዋት ካላመጣንበት መክሊታችንን ቀብረናል እና በእግዚአብሔር ፊት እንጠየቅበታለን። እና ሁለተኛ ነገር አንድ እንደዚህ አይነት ነገር ምጽዋት የበረከት ስራ ስንሰራ እነዚህ ሰዎችን ስንረዳ እግዚአብሔር ከሰማይ ሆኖ ሁሉን ይመለከታል። ምን ያህል ሩህሩሆች እንደሆነንና ምን ያህል ችግር ላይ እንዳለን እርስ በርሳችን እንዴት እንደምንዋደድ እርስ በርሳችሁ ተዋደዱ ነው የሚለው። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ነው የሚለው። ፍቅር ማለት ደግሞ መቀበል ብቻ አይደለም መስጠት ነው። እና መስቀል ላይ የተሰቀለው አምላካችን ፈጣሪያችን እግዚአብሔርን እያየን እሱ ምንም ሳይጎድልበት ምንም ሳይኖርበት ነው ተሰቅሎ ተደብድቦ ለኛ ሲል መከራ የተቀበለው። እኔን ምሰሉ ካለ ደግሞ እኛ ምንም እንደው ማለት አንድ ሰው ለምጽዋት ለመስጠት ወይ ደግሞ ለመርዳት ግዴታ ያለውን ጠራርጎ ማድረግ አይችልም። እግዚአብሔር አይጠይቅም። እንደዛ እንድናደርግ አይፈቅድም። ያለንን ጠራርገን እንድንሰጥ አይደለም እግዚአብሔር ጠየቀን። ይሰጥ የምንችለውን እግዚአብሔር በልቦናችን እግዚአብሔር መንፈስ ቅዱስ የገለጸልንን ሰጥተን ከዛ በኋላ ደግሞ ማትረፍ ነው ያለብን። እና በቀዝቃዛ ውሃ እግዚአብሔር መንግስተ ሰማያት እንድንገባ ከፈቀደልን እንደዚህ አይነት የበረከት ስራዎች ሰርተን ደግሞ ምን ልናመጣ እንደምንችል እውነት ይሄ እንግዲህ ሁሉም ሰው አሁን ሕሊና አለን፣ መክሊት ሰጥቶናል። ማስተዋል፣ ማድመጥ፣ መናገር እነዚህን ነገሮች ተመልክተን ቁጭ ብለን ሁላችንም አሰላስለን ትንሽ ነው የተጠየቅነው፣ ብዙ ነገር አይደለም። እና መተባበር መቻል አለብን። እንዳልነው ብዙ ማህበራት አሉ የሚረዱ፣ እንዳልኩ አሁን ወንድማችን የሚረዳ አለ። አንድም አርቲስት እኔ አይቻለሁኝ እየተረዳን ያለው። እንዲሁም በጣም እኮ የሚገርምህ ወንድማችን አፈ በዓለም ላይ ያሉ ሰዎች ይረዳዳሉ። እኔ በጣም ያው እኔም ስለ ራሳችንም ስናወራ ነበር። የዛሬ 4 ዓመት የነበርንበት ህይወት ስናወራ ነበር ባለፈው። የዛሬ 4 ዓመት በዓለም ላይ የነበርን ጊዜ ሰዎች እንዴት እንደሚረባረቡ በዓለም ያሉ ሰዎች ለምንድን ነው መንፈሳዊ ሰዎች ላይ መንፈሳዊ በቤተክርስቲያን ውስጥ ስንመጣ እንደዚህ አይነት ነገር የጠፋው? በእርግጥ ጠላት አለ የሚፈታተነን፣ ግን ለምንድን ነው እንደዚህ የሆነ? አንድ ዘፋኝ እንግዲህ በቅርብ ጊዜ ነው አይደለ የሆነ ቴዲዮ እንግዲህ ሙሉ 1 ሚሊዮን ይሰማኛል።
አይሰማም ቴዲ? አይሰማም ቴዲ?
ይሰማል? ይሰማል? እሺ እንግዲህ I don't know አፋ ተቋርጧል ብለኸኛል። እንትን በለው እንትን ካላለ
እሺ የሚሰማችሁ ከሆነ እስኪ
ሌላ ሰው መግባት የሚፈልግ ካለ ይግባና ሀሳቡን ያስተላልፍ።
comment እያደረጋችሁልን እንግዲህ
ይሰማል። Okay እሺ፣ thank አመሰግናለሁ። እንግዲህ በአንድ ኮምፒውተር እየተከታተልኩኝ ያለሁት አፋ ዝም ብሎኛል። Anyways ዋናው ዓላማው ይሄ ነው። እንደዚህ አይነት ነገሮችን ግዴታ ማድረግ መቻል አለብን እና አዳማጮች አይንሁን። እንግዲህ አሁን እዚህ ጋር ሁለት ወንድሞች አሉ። እኔ በእርግጥ እንደነሱ ይሄን ያህል power ኖረኝ አይደለም፣ ግን ንቁ የኦርቶዶክስ ተዋህዶ የንስሐ ጸሎት፣ ንቁ የተዋህዶ ኦርቶዶክስ ተዋህዶ የንስሐና የበረከት ጸሎት፣ እነዚህ ሰዎች የሚሰሩት ስራ እናንተ ራሳችሁ ቁጭ ብላችሁ አስተውሉት።
ይሰማል። እስኪ የሚሰማችሁ ከሆነ ሰላም ሀና እስኪ ንገሩን። ማርታ ድምጻችን ይሰማል ወይ?
እነዚህ ሰዎች ቁጭ ብለው ነው እናንተን ለማገዝ ወይ ደግሞ እናንተን ለመርዳት የታገሉ ያሉት እና እነዚህ ሰዎች እናንተን ለመርዳት እናንተን ለማገዝ በሚጥሩበት ጊዜ እነሱ ትርፍ ነገር ለማግኘት አይደለም፣ መክሊታቸውን ነው የሚጠቀሙት ያሉት። እነሱ ደግሞ የተሰጣቸውን መክሊት ተጠቅመው ለእናንተ ሲያቀርቡላችሁ እናንተ ደግሞ ይሄን መክሊት ተጠቅማችሁ ግድ ይለናል። አሁን እኮ እያስተዋለ ምክንያቱም እየተጠየቅን ያለነው ሚሊዮን ብር አይደለም እየተጠየቅን ያለነው፣ እንደው ካለችን ትንሿን ለተራቡት ማጉረስ ማለት ነው። ባለፈውም ሳብራራው ነበር። አንድ ሰው ወድቆ ስናይ አንድ ሰው ወድቆ
እሺ
አንዴ ግባና ውጣ እያለኝ ነው አፋና ገብቼ ልውጣና እሱ የሰማኝ አይደለም ያለው።
ቴዲ ይሰማል?
እኔ ጋር ይሰማኛል፣ በደንብ ይሰማል።
በቃ ከተሰማ አጠር አጠር አድርገውና ሌሎቹንም እየተከታተልን እንደዚህ ማይሰማ ከሆነ የሚቆራረጥ ከሆነ ቶሎ ብለህ ወጥተህ እኔ link ልክልሃለሁ ተመልሰህ ቶሎ ብለህ ትገባለህ ማለት ሰዓታችንን እንድንጠቀመው ማለት ነው። መቼም የምንሰራው የመልካም ስራ ስለሆነ እርኩስ መንፈስ እየተፈታተነንም ነው። ስለዚህ ሁላችንም ይሄንን ልንረዳ ያስፈልጋል ማለት ነው።
Hello፣
ይሰማል፣ ቀጥል።
እሺ እንግዲህ አሳጥረዋለሁ እንዳልኳችሁ ነው። እንግዲህ ያስተጋባል። Hello፣
ይሰማል?
አዎ ይሰማኛል፣ ግን የኔ ድምጽ ያስገባል አንተ ጋር መሰለኝ። Anyways አሁን ጥሩ ነው ያለው። እሺ አሁን ቶሎ ልጨርስና ለሰዎች ቦታ ልልቀቅላቸው።
መልሰህም ትገባለህ። እንደዚህ ካስቸገረ ወጥተህ ተመልሰህ link ስልክልህ ቀን ያስባለሁ።
እሺ እስቲ ሌሎችንም ሀሳብ እንሰማለን። እኔ አሁን አጠር ላደርገውና የሌሎችንም ሀሳብ ይሳተፉበት። ምክንያቱም እንዳልኳችሁ ነው። አንድ ነገር ለጥበበኛ አንዲት ቃል በቂው ናት። እንግዲህ እንደ ሁላችሁ እናንተ እዚህ ጋር ያላችሁ ህዝብ የምትሰሙት የምታዳምጡ እንዳለ ሁላችሁ እኛ እንደናንተ ነን ማለት እንደውም እናንተ ብዙ ዓመት ቤተክርስቲያን ውስጥ ያገለግላችሁ ወይ ቤተክርስቲያን ዙሪያ ይኖራችሁ ያደጋችሁ ናችሁ። እኔ ራሴ ባለፈው ስለ ራሴ ተናግሬያለሁ። ማለት ምስክርነት ስለሆነ ጥሩ አለው ብዬ ነው የመሰከርኩት እንጂ ስለ ራስ ማውራት ሳይሆን እንዳልኳችሁ በስደት ሀገር ላይ 20 ዓመት መኖር ከዛ በኋላ ደግሞ በዛ 20 ዓመት ውስጥ 14 ዓመት እና 15 ዓመት ቤተክርስቲያን ውስጥ የኖሩ እኔ አልገብቼ አላውቅም። እውነቱን ልንገራችሁ፣ የግልጽና እውነት ነው። 14 ዓመት ቤተክርስቲያን ውስጥ ገብቼ አላውቅም። ጓደኛዬን ልቀብር ገብቻለሁ አንዴ። ግን እግዚአብሔር ያን ሁሉ ነገር አሳልፎ እዚህ ጋር ሲያመጣን እዚህ ጋር ደግሞ አድርጎ ያለንን ነገር ማናደርግ ከሆነ የእግዚአብሔር ልጆች ልንባል በጣም ይከብዳል እና በጣም እውነት ልናስብበት ይገባል። ዝም ብሎ ብር ሰጥቶ ብቻ መሄድ አይደለም።
የምናደርገው ነገር በፍቅር መሆን አለበት። መተባበር። እዚህ ጋር አሁን ወንድሞቻችን ሲሮሯጡ እዛ ጋር እንትን ሲያቀርቡ ለእናንተ ትምህርት ሲያቀርቡ እናንተ ደግሞ ምን እንርዳ ምን እናድርግ ተባብለን ሁላችንም እዚህ ጋር ተጋግዘን መስራት አለብን። ሁላችንም ማንንም ማንም ከማንም አይበልጥም እና እንደ ራሳችን ማየት መቻል አለብንና ትልቅ ነገር አይደለም። እንዳልኳችሁ እዛ ጋር ወንድማችን መዘማሪ ተጎድቶ ሐኪም ቤት ሲቀመጥ ለሱ ያለችንን ጣል በጥቂቱ የምንችለው፣ እዚህ ጋር ደግሞ ማህበር ሲደረግ እንደዚህ የተጎዱ ወገኖች እያለ እንደዚህ የተጨነቁ ሞታቸውን እየጠበቁ ያሉ እናቶች ማለት ነው። እንግዲህ ይሄ ማህበር የሚጠበቀውን እያደረገ ነው ያለው። ይሄ ኢትዮጵያ ውስጥ ያለው ምስካበ ኢትዮጵያ ውስጥ ያለው የሚችለውን ነገር እያደረገ ነው ያለው። ምክንያቱም መጀመሪያ ያበላቸዋል፣ ያለብሳቸዋል፣ ያጥባቸዋል። እነዚህን ሁሉ ካደረገ በኋላ ይህን ብቻ አይደለም፣ ምድራዊ ነገር ብቻ አይደለም የሚያደርግላቸው፣ መንፈሳዊ ነገር ያደርግላቸዋል፣ ያቆርባቸዋል። ደግሞ ወስዶ ደግሞ ቤተክርስቲያን ያቆርባቸዋል። እንደዚህ አይነት ማህበር አይገኝም የትም ቦታ። ብዙ ጊዜ እንደዚህ አይነት ማህበሮች የሉም። ይሄ 30 ዓመት ያገለገለ ማህበር ነው እና እኛም ይሄንን ማህበር ስንረዳ ዝም ብለን ከመሬት ተነስተን አይደለም። ይሄን ማህበር እንርዳው፣ እናግዘው። 30 ዓመት ሰርቷል፣ አገልግሏል። እኛ ደግሞ አብረን ይሄን ነገር ካደረግን በኋላ እውነት እግዚአብሔር ፈቅዶ ያሰብነው ነገር ከተሳካ ቀጥሎ ደግሞ ብዙ ገዳማት የምናግዛቸው ገዳማቶች አሉ። በጣም የሚጠብቁን ገዳማቶች አሉ። እግዚአብሔር በዚህ ቅድም ብያችኋለሁ፣ በትንሹ ታምነሃልና እነዛ ባለ አምስት ባለ ሁለት መክሊቶች በትንሹ ታምነሃልና በብዙ ሾምሃለሁ ግባ ወደ ውስጥ ብሎ እግዚአብሔር ወደ መንግስተ ሰማያት ሲያስገባው እናያለን አይደል? አንደኛውን እግዚአብሔር ደግሞ ለኛ ይሄንን ስራ ሰጥቶናል። ይሄ ቀላል ስራ ነው፣ ብዙም ከባድ አይደለም። 50 ሎሚ ለ50 ሰው ብርቁ ናት፣ ለአንድ ሰው ግን ሸክሙ ነው። ስለዚህ ምንችለው ጣል ጣል አድርገን ይሄ ነገር ከተሰራ እግዚአብሔር በትንሹ ታምናችኋልና ሌላ ስራ ደግሞ ያመጣልናል፣ የበለጠ ደረጃውን ከፍ ያደርግልናል። በዛውም ልክ ፈተናው ከፍ ይላል፣ ዲያብሎስም ይብስ ይነሳል። እኛ እግዚአብሔርን ይዘን አንፈራም። በቃ የሚያስፈራን ማን ነው? እግዚአብሔር ከኛ ጋር ነው። ስለዚህ ሁሉን ነገር በድርጊት ነው የምናደርገው። ሁላችንም እዚህ ጋር ሆነን እኔ ይሄን ማድረግ እፈልጋለሁ፣ ይሄን ማድረግ እፈልጋለሁ ብንል አናደርገውም። ምክንያቱም መጀመሪያ በጥቂቱ መታመን መቻል አለብን። አንዳንድ ሰው ህልም አለው። እኔ 1 ሚሊዮን ቢኖረኝ ይሄን አደርጋለሁ፣ 1 ሚሊዮን ቢኖረኝ ይሄን አደርጋለሁ። መጀመሪያ እስቲ ከ10 ብራችን ላይ አንድ ብር ለድሃው እንስጥ። ከዛ በኋላ ነው እግዚአብሔር ደረጃውን ከፍ የሚያደርገው። ስለዚህ የኔ መልእክት ምንድነው? ማስተር ሁል ጊዜ መተላለፉ ብቻ ሳይሆን አንድ እቺ የተናገርናት ቃል በቂ ናትና እንተባበር፣ እንተጋገዝ፣ የምንችለውን ነገር እናድርግ። Share የምንችለው ማንችል ከሆነ ደግሞ በጸሎት፣ ገንዘብ የለን ሰዎች ወይ ደግሞ መርዳት የማንችል በጸሎት፣ ከዛ የተረፈውን ደግሞ share እያደረግን ሰዎች እንዲተባበሩ በቃ የበጎ አድራጎት ድርጅቶች ላይ መሳተፍ አለብን ሁላችንም። የመጨረሻው ጊዜ ነው። በቤተክርስቲያን እየተሰበከ ነው ያለው። በቃችሁ ኑ ተመለሱ እየተባለ ነው። አባቶች ይናገራሉ በየቦታው በየገዳማቱ በየቤተክርስቲያኑ ኧረ እባካችሁ ኧረ እባካችሁ ንቁ እየተባለ ነው ያለው እና ከዚህ በላይ ደውል የለምና እንንቃና የመንግስተ ሰማያትን ስራ እንስራ ብዬ ይሄ የኔ መጨረሻ መልእክት ነው። አስፈላጊ ከሆነ እመለሳለሁ በኋላ። አለበለዚያ እግዚአብሔር ይስጥልኝ፣ አፋ ጨርሻለሁ። እግዚአብሔር ከኛ ጋር ይሁን። ሀሳባችንን እቅዳችንን እሱ ያስተካክልልን። ጨርሻለሁ ወንድሜ፣ እግዚአብሔር ይስጥልኝ።
እንቅስቃሴ በአንተ በኩል ምን ይመስላል? እስኪ እንዴት አሁን ከጀመርን ያው ወደ 2 ሳምንት እየሆነን ነውና እንዴት ነው በእናንተ በኩልስ ያለው ነገርስ፣ የምዕመናኑ አቀባበል እንዴት እየሆነ ነው? እስኪ።
በእርግጥ ምን አለ መሰለ አቀባበሉ ላይ አንዳንዴ እንደ መመንጨቅ ማለት ተመንጭቀን መነሳት መቻል አለብን። አንዳንዴ push የሚያደርገን ሰው ያስፈልጋል ከኋላ። እና እኔ እዚህ ጋር ሆኜ እንደ ማለት እንደናንተ ትልቅ ማህበር ባይኖርም እኔ በግሌ ነው የምሰራው። ውጭ እንደዚህ መድረክ ላይ መጀመሪያ ጊዜ ነው ከእናንተ ጋር የምሰራው። በግሌ ውስጥ ለውስጥ ነው የምሰራው። ምክንያቱም ጥሩ ነውም ጥሩም ላይሆን ይችላል። ግን አሁን እዚህ ጋር ስሰራ ከጓደኞቼ ጋር ወይ ደግሞ ከእናንተ ጋር አብረን ይሄን ነገር ስናቅደው ማስተላለፍ ያለብኝ ቦታ ላይ አስተላልፈዋለሁ። ይሄን መልእክት ግዴታ ነው። በቃ መለመን ካለብኝ መለመን አለብኝ። ምክንያቱም እዚህ ጋር ማድረግ ያለብኝን እያደረግኩ ነውና እዚህ ላሉት ማህበርተኞች ለቤተክርስቲያናችን ዛሬም እዛ ቤተክርስቲያን ይሄን ነገር ስላሴ ማህበር አቅርቤዋለሁኝ። ሰዎች ግማሽ የተቀበሉ ሰዎች አሉ፣ ግማሾች ደግሞ ቆይ እስቲ የሚሉ ነገሮች አሉ እና ሁለት አይነት ሶስት አራት አይነት መልስ ነው ያለውና በአሁኑ ሰዓት ግን ጥሩ ነገር እያየሁ ነው። ማለት ሰዎች የሆነ እግዚአብሔር እየተናገረ ነው በሰዎች ላይ ሆኖና ጥሩ positive ነገር ነው። የተሰበሰቡ ሳንቲሞችም አሉ። በጣም ደስ ይላል። በፌስቡክም ሰዎች አሁን እየመጡ ነው ያሉት። ምክንያቱም push እያደረግናቸው ያለ ነው። እኛም በዚህ ማህበር ላይም በኢንተርኔትም push እያደረግን ያለ ነውና ጥሩ ነው። እንግዲህ በእግዚአብሔር በዚሁ እንቀጥልበት። በቃ እንነሳሳ፣ ምንም ጊዜ አንስጥ ብዬ ነው የማስበው። በእኔ በኩል ያለው እግዚአብሔር ይመስገን እየመጣን ነው፣ ወደ ላይ እየተነሳን ነው። ይሄን ያለው ወንድማችን።
አዎ፣ ምክንያቱም አንዳንድ ሰዎች መርዳት ፈልገው በምን ልርዳ እንዴት ነው የሚሉም ሰዎች አሉና ምናልባት ይሄን ድምጽ ደግሞ ወደ እናንተ ጋር ካለ የሚበትን መንገዶች ማመቻቸት ነው።
Okay፣
እኛ ዋናው ሰዎቹን ለመርዳት ብለን ያደረግነው እንጂ ሁላችንም እኮ ቤታችን ተቀምጠን የራሳችንን የሚጠበቅብንን አድርገን ዝም ብለን መቀመጥ እንችላለን። ምክንያቱም ሁላችንም ቢሆን አንተም ስዊድን ነው ያለው፣ የኔ ነው ወንድሜም ጀርመን ነው፣ እኔም ያለሁት ኢንግላንድ ነው። ምክንያቱም አውሮፓ ላይ ብንሆንም ያው ምቾትና ጥሩ ቦታ ላይ ብንሆንም ለራሳችን ሳይሆን ለወገን እንኑር ነው። ምክንያቱም ካለችን ሰዓት እየጠበቀን ብዙ ነገሮችን ማድረግ ይሄን ማሰባሰብ ራሱ ቀልድ አይደለም። ስለዚህ አንድ ሰው ቢያንስ ባለበት ሀገር ላይ ሆኖ ባለበት ሀገር 5 ብር 10 ብር ለመስጠት ቢፈልግ በየትኛውም ቦታ ላይ ተዘጋጅቶለታል። ምክንያቱም በምን አይነት መንገድ መርዳት ማለት ነው። ስለዚህ እኛ ብዙ ነገሮችን እየሸፈንን ነው። የራሳችን ህይወት አለ፣ የራሳችን ስራ አለ፣ ቤተሰብ አለ። አንድ ነገር ስናደርግ ከመሬት ተነስተን ዝም ብለን ነገሮች ለማድረግ ብዙ እቅዶችና ብዙ ነገሮችን አድርገን ነው ይሄ የምናደርገው እንጂ ተመቻችቶልን ነገሮች ሁሉ አልጋ በአልጋ ሆኖልን አይደለም። እና ይሄን ነገር ደግሞ ምዕመናኑ መረዳት ይኖርበታል። እነዚህ ሰዎች በጣም ያሳዝናሉ። ቢያንስ ከ30 በላይ የሆኑ እናቶች አልጋ ላይ ተኝተው ላብ የተኙበት አልጋቸው ጠብ ጠብ እያለ ላባቸው መሬት እየራሰ አስበው በጣም የሚሰቀጥጥ ነገር ነው። ለእነዚህ ሰዎች አለን። ምክንያቱም የምናደርጋቸው ነገሮች ቲፎዞነት፣ ይሄ የምንሰራው በነገራችን ላይ የምንሰራው ለህይወታችን እንጂ ለስጋችን አይደለም፣ ወይ ስለምናውቀው አይደለም ማድረግ ያለብን። የምናደርገው ነገሮች ስለምናውቃቸው ካደረግን ከንቱ ነው። ዋጋዎችን ራሱ በሰማይ አይቀበልም ተቀባይነትም ያለው። የምናደርገው ግን መንፈስ ቅዱስን እግዚአብሔር ያዘዘኝን መጽሐፍ ቅዱስ የሚለኝ ቤተክርስቲያን የምትለኝን ነገሮች አደርጋለሁ ከሆነ መክሊታችንን ተጠቅመናል ማለት ነው። ስለዚህ የምናደርገው በቲፎዞ ከሆነ ዋጋ ቢስ ነው የሚያደርገን ማለት ነው። ስለዚህ እነዚህን ወገኖች አሁንም ቢሆን እንርዳቸው፣ እንደግፋቸው፣ አለንላችሁ እንበላቸው። እነዚህ እናቶች እናት ልጅ የለኝ ብለው ተስፋ ቆርጠዋል። አስበው ልጅ የሌላቸው ልጅ መውለድ ያልቻሉ ናቸው። ልጅ ቢኖረኝ ኖሮ ይረዳኝ ነበረ። ዛሬ ስንቶቻችን ናቸው እናታችን ተደውሎልን ምነው ልጄ ጠፋክ ስትል ኧረ እማዬ አለሁኝ እደውልልሻለሁ፣ ቆይ ስላልተመቸኝ ነው፣ በል ገንዘብ ላክልኝ እንደዚህ ነገር ቸግሮኛል ሲል እሺ ብሎ ወዲያው ይልካል። እነዚህ ሰዎች ግን አይዞሽ እናቴ የሚላቸው እኮ የለም። ስለዚህ አይዟችሁ እናቶቻችን ብንላቸው እኮ ከነሱ ምርቃት የምናገኘው የምናገኛት ትንሿ ነገር እኛ የምናደርጋት ወይ 10 ፓውንድ 20 ፓውንድ ልንሰጣቸው ነው። እኛ እቅዳችን ምንድነው? 400 ሰው ነው የፈለግነው። 400 ሰው ቢያንስ በያለበት ሀገር ቢያንስ 20 ብር ቢሰጥ 400ችን በቂ ነው። የእነዛን ሰዎች እንባቸውን ከዓይናቸው ላይ እናብሳለን። ያንን ነው እቅድ ይዘን የተነሳ ነውና የምናደርጋቸው ነገሮች በቲፎዞ ባይሆን መልካም ነው። ለምናውቃቸው ብቻ አይደለም ማድረግ ያለብን። ምንም እንደው ዘመድ የለኝም ወገን የለኝም ላሉት ወገን እንሁናቸው ነው። በቃ ይሄንን ያሰብነውና ምናልባት ይሄንን ነገር ያልተረዳችሁ ሰዎች ካላችሁ እንድትረዱ ነው። እኛም እኮ ችግር የለውም ብለን ዝም ብለን መቀመጥ አቅተንም እንደዚህ የሚረዱ ሰዎች ምን ችግር አለ ብለን 10 ብር እኛም ሰጠን ጸጥ ማለት አይደለም አቅቶን አይደለም። እና ስለዚህ ድካም አለው፣ ልፋት አለው፣ መከራ አለው፣ ብዙ ነገሮች አሉ። ስልክ መደወል አለ፣ እንቅልፍ ማጣት አለ። ይሄ ብዙ ነገሮች አሉ። የምናደርጋቸው ነገሮች እንደ ቀላል እንዳይቆጠሩና ስለዚህ ወገኖች እንረዳዳ፣ እንደጋገፍ፣ እንዋደድ፣ እንፋቀር። ጊዜው የዘመኑ መጨረሻ ስለሆነ ወደ ቤተ ክርስቲያን እንግባ ነው። እንርዳቸው፣ እንደግፋቸው። በአሁኑ ሰዓት ዘመኑ መጨረሻ ላይ ነው ያለነው። ከዚህ በኋላ
ወንድሜ ምን አለ መሰለህ አፋ አለ ይሰማል?
ይሰማኛል።
ይቅርታ እኔ ግን ስላቋረጥኩ ይቅርታ። ግን አንድ ነገር እውነት እኔ በጣም ይሄን ያህል እኔ ክርስትና ማለት ከዚህ በፊት ብያለሁ፣ ዓለም ውስጥ የነበረ ሰዎች ክርስትና ጋር መተን ክርስትና ሲነገር በገዳማትም ይሁን በገድላትም ይሁን ስናነበው የነበረው ነገር እውነት እና አሁን እኛ እየኖርንበት ያለነው ክርስትና ሰማይና ምድር ነው። ታውቃለህ፣ በጣም እኔ በአንዳንዴ ውስጤም ከራሴ ጭምር ነው የምለው። እኔ ሰውን አልመለከትም፣ የራሴን ችግርና የራሴን ኃጢአት ነው የምመለከተው። ምክንያቱም እኔ በእግሬ ሳልቆም ሰውን ለምን አልቆምም ብዬ አልናገርም። እና ምን አለ መሰለህ ሰይፍ ሳይነሳብን ማለት አሁን አንገታችን ላይ ማህተባችን ዘጭ አድርገን እንደ ፍላጎታችን እየዞርን እንደ ክርስቲያን የምንል የማይናገረን ማንም እንትን የማይለን አገር ላይ ነው ያለነው አይደል? እንደው በአረብ ሀገር ያሉትን ባላቅም በአውሮፓና በአሜሪካ እንደ ፍላጎታችን ነው። ታቦት በአደባባይ እየወጣ ነው በአሜሪካ ያየን ነው። እንግዲህ ይህን ያህል ክርስትናችን ነፃነት ኖሮን እንደው ለእግዚአብሔር ካለን ሳንቲም ላይ ማለት አንድ መጽሐፍ ቅዱስ ቃል አለ እንደዚህ ይላል። ምን መሰለህ የሚለው ለሁለት መንግስት ልትገዙ አትችሉም ይላል። ለብርም ወይ ለኔ ወይ ለገንዘብ ልትገዙ አትችሉም። አንድ መንግስት ልንገዛ የምንችለውና እንደዚህ ነፃነት ኖሮን ይችን ያለችንን እንኳን ለእግዚአብሔር መስጠት ካቃተን ከዛኛው ካለው ላይ ማለት ነው ከዛኛው መንግስት ላይ ወደዚህኛው ካላስተላለፍ ነው ምኑ ጋር ነው ክርስትናችን? እንዴት ነው ክርስትናችን ያለው?
እንዴት ነው ክርስትናችን እያራመድን ያለው? አባቶች በገዳማት እየተሰቃዩ እነዛ እውነት ስለ እውነት የሚያለቅሱ፣ ስለ እውነት እግዚአብሔርን ፈልገው የቆሙ፣ እውነት ድንጋይ ተንተርሰው ቋፍ እየበሉ ቋርፍ እየበሉ እንደዛ እንትን እየተሰቃዩ እነዚህ አባቶች ስቃይና መከራ እየደረሰባቸው እኛ አልጋ ላይ ተኝተን ምን አይነት ክርስትና ነው ይዘን የምንራመደው ያለ ነው? እንዴትስ ነው መንግስተ ሰማያት ልንወርስ የምንገባው? እውነት እግዚአብሔር ሲመጣ እውነት በፊቱ ልንቆም አቅም አለ? እውነት ይህንን ክርስትና ይዘን ነው እግዚአብሔር ፊት ልንቆም የምንችለው? እውነት እንደው አሁን በጎ ስሩ ተብሎ መለመን አለበት አንድ ክርስቲያን? እውነቴን ነው የምልህ፣ አንድ የተዋህዶ ክርስቲያን ተዋህዶ በጎ ስራ ስራ ተብሎ መለመን አለበት? እንደው ራሱ የቱ ጋ ነው የበጎ ስራ ያለው? የቱ ጋ ነው እኔ ለእግዚአብሔር ደስ የሚያሰኝ ስራ ልሰራ የሚችለው ብሎ ሊነሳሳ ሲገባው እንደው እውነት እኔ አንድ ነገር ልነግርህ እፈልጋለሁ። ይህንን ቪዲዮ የተመለከታችሁ ቪዲዮን share አድርግልኝ ሀብትሽ። ይሄ የተሰራው ቪዲዮ ወንድሜ ይቅርታ፣ በእውነት ነው የምላችሁ አሁን ስሜታዊ መሆን ሳይሆን በጣም ያሳዝነኛል ብዙ ጊዜ። እና ኪዳነ ምሕረት በር ላይ ወላዲተ አምላክ በር ላይ ሰው ቆሞ ሲለምን ስታዩ ምን ይሰማችኋል እናንተ? እውነት እኛ በፊቷ ላይ ቆመን ስንንበረክ እያለቀስን እርጅን እያለን ስንለምናት እነዚህ ሰዎች ደግሞ ማለት ነው በሯ ላይ ሆነው ሲለምኑ እናንተ ምን ይሰማችኋል? እኔ ውስጥ ያለቅሳል። ምክንያቱም እነዚህ ሰዎች ወዳጅ የላቸውም። እውነት መጨረሻ አንድ ሰው እኮ ስለ ማርያም ብሎ ሲናገር የማርያም ስም ሲነሳ እውነት እጁ ሰው ሊፈታ ይገባዋል። እኛ እዚህ ጋር ስለ ማርያም ብለን አልለመንናችሁም፣ ግን ይህንን ቪዲዮ አይታችሁ ብላችሁ ከንፈር መጣችሁ ያለፋችሁ ሰዎች በእውነት ይሄ ክርስትናችን በጣም ልናስብበት ይገባል። ይሄ ሁሉ እሺ ይቅር፣ እንደው ንስሐ ግቡ ተብለን እንኳን ተለምነን ነው የምንገባው። እንዴት ሰው ከእግዚአብሔር ጋር እንዲታረቅ መለመን አለበት? እንዴት ነው እግዚአብሔርን ጋር ታረቅ፣ እውነት እግዚአብሔር ጥሩ ነው ተብሎ ሊመከር የሚችል አንድ የተዋህዶ ልጅ ነኝ የሚል አንድ ከነ አቡነ ተክለ ሃይማኖት ከነ አቡነ ገብረ መንፈስ ቅዱስ አባቴ ናቸው ብሎ የሚናገር ማለት ነው። እንዴት ነው ከእግዚአብሔር ጋር ታረቅ ተብሎ የሚናገረው? እና በእውነት እኔ ይህንን ነገር እዚህ ጋር ሆነን ስንለምን አንዳንዴ ያሳዝነኛል። በአንድ ጎን ግን እንደው አንዱ ለአንዱ የተሰጠው መክሊት ወይ አንዱ ደካማ ሊሆን ይችላል፣ አንዱ ብርቱ ሊሆን ይችላል እና መደጋገፍ ግድ ነው። እኔ በዚያ አምናለሁኝ። ግን እንደዚህ እንኳን ወተን ስንለምን ሁሉን ነገር አመቻችተናል። እንግዲህ ብር ከየት ማግባት እንደምንችል እንዴት ማድረግ እንደምንችል እንግዲህ $10 ነው የተለመነችው። እንግዲህ አስቡ፣ ሁላችሁም እስቲ ተረዱት። አሁን እዚህ ቆመን የምንናገር $10 ነው የተጠየቅነው። ያቺ $10 ለእነሱ ጥቅም አላት። እኛ ግን የተጠየቅነው $10 ነው። ያችን $10 ላለመስጠት ግን ዳር ዳር ነው የምንለው። እሺ አንዳንዴ ላይመች ይችላል። ብሩ እንዴት አድርገን ልንልከው እንችላለን፣ እንዴት አድርገን ልናስገባው እንችላለን የሚል አለ። ይህን ነገር አስተካክለንላቸዋል። ይኸው አፋም አለ ወንድማችን የኔነ ከማህበሩ ጋር ተረባብሮ ማህበሩን ሁሉ አዘጋጅቶ ነገሩን አስተካክለን በቀላሉ መንገድ ብር ማግኘት እንደምንችል አድርገው ተባብረን ይህን ነገር ተደርጓል። አሁን ወደኋላ የምንል ሰዎች በኋላ እግዚአብሔር መጥቶ ለምን አላበላችሁኝም ቢል አልሰማሁም ልንል አንችልም። ሰምተናል። ባለፈውም ስናገረው ነበር። ወንጌል በአሁን ሰዓት የሚሰበከው ወደ ንስሐ እንድንመለስ አይደለም። ወንጌል እየተሰበከ ያለው ካሁን በኋላ ማስጠንቀቂያ ነው። ማለት ተነግሮናል አልሰማንም እንዳንል ብቻ ነው እንጂ ከዚህ በኋላ ወንጌል አይሰበክም። ወንጌል ለዓለም ሁሉ ተሰብኳል፣ ሁሉም ሰምቷል። በአሁን ሰዓት ግን ወንጌል እየተሰበከ ያለው እንድንመለስለት ብቻ አይደለም፣ እንድንመለስበት ብቻ አይደለም፣ ማስጠንቀቂያ ነው። አልሰማንም ብትል ሰምተናል። ስለዚህ ሁላችንም ነፍሳችንን በእውነት ለማዳን የምንፈልግ ከሆነ ለበጎ ስራ እንነሳሳ። ይሄ ጥላቻ፣ ዘረኝነት፣ ይሄ ዘረኝነትና ጥላቻ የመጣው እንደዚህ በጎ ስራ ባለመስራታችን ነው። በጎ ስራ ብንሰራ ጠላት በውስጣችን ምንም ቦታና ስልጣን አይኖረውም ነበር። መናፍስት እንደዚህ አይሰለጥኑም ነበር። እንዲሰለጥኑ ያደረግነው የራሳችን ችግር ነው። አገራችን እንድትቸገር ያደረግነው ራሳችንን፣ ማንም አይደለም። ስለዚህ እኔ በሌላ ነገር ጥልቅ ገብቼ መናገር ባልፈልግም just ብቻ ያለውን ነገር እውነት አስተውለን ክርስትናችንን እናስብበት። ይሄ አይደለም ክርስትና ዝም ብሎ ነጠላ ለብሶ ቤተክርስቲያን ውስጥ አንገት ደፍቶ ቤተክርስቲያን ውስጥ ስንገባ አንገታችንን ደፍተን ዝቅ አድርገን ስንወጣ ግን ሌላ ሰው ሌላ አውሬ የምንሆን ከሆነ ይሄ ማስመሰል ነው። እግዚአብሔርን ማታለል አይቻልም። እግዚአብሔር ቤተክርስቲያን ውስጥ ብቻ አይደለም ያለው። እግዚአብሔር በሁሉ ምሉእ ነው። በሁሉ ቦታ አለ። ይመለከታል። አንድ ባንድ የምናደርጋትን፣ የምንሰራትን፣ የምንለብሳትን፣ የምንናገራትን አንድ ባንድ ይመለከታል እግዚአብሔር አምላክ። ይህንን እወቁ፣ ሁላችንም ልንረዳው ይገባል። እና ለማስፈራራት አይደለም እንትን ለማለት አይደለም፣ ግን እኔ ሁሉም ሰው በጎ ስራ ሰርቶ እግዚአብሔር መንግስት እንዲወርስ ነው ፍላጎታችን። እኔም ወንድሞቻችንም ወንድማችን አፋ የሚለፉት ያሉት እንደዚህ ለራሳቸው ብቻ አይደለም፣ አንድ ለራሳቸው ነው በእርግጥ ግን በተረፈ ደግሞ ወገኖቼ ብለው ወገኑን አስተምሮ መክሮ ወደ ንስሐ አቅርቦ ከዛ ደግሞ ወደ ስጋ ደግሞ ማቅረብ ይሄ በእውነት እንግዲህ እግዚአብሔር ከኛ ጋር ይሁን። ወንድሜ ብዙ ቦታ ይዣለሁ፣ ሌሎች ቦታ እንትን ልበላችሁ ጊዜ እንትን አልበል። እግዚአብሔር ይስጥልኝ።
እስኪ እንግዲህ ሌሎቹንም ደግሞ እንገባለን። መግባት የምትፈልጉ ሰዎች ካላችሁ በዛው እንትን እንላለን። የኔነ ወንድማችን ትዘጋጃለህ።
ከዛ ቴዲሾ ተመልሰህ ትገባለህ። ከዛ እህታችን ትዕግስትም መግባት ትችያለሽ። አሁን ትዕግስትም መግባት ትችያለሽ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ስለዚህ ውድ የተዋህዶ ፍሬዎች በሙሉ በያለንበት ቦታ ላይ ሆነን ለራሳችን መልካም ነገር እንደምንፈልግ ሁሉ ለሰው መልካም ለማድረግ እንሞክር። የተቻለንን ያለን ከአቅማችን በላይ እግዚአብሔርም የሚጠይቀን አቅማችን የፈቀደው እንጂ ከአቅማችን በላይ የሆነውን አይደለም። ስለዚህ እነዚህን ምስካበን እንርዳቸው። እኛ እነዚህ ሰዎች እንባቸው ካልታበሰ እንዴት ብለን እንቅልፍ እንተኛለን? ስለዚህ እንርዳቸው። መርዳት የምትፈልጉ ሰዎች ካላችሁ ደውሉ። ስልክ ቁጥራችን ከእንትን ላይ አለ፣ ጽፍላችኋለሁ። ስልክ ቁጥር ያው በቀጥታ መደወል ትችላላችሁ። 004475 55 56 82 82 መደወል ትችላላችሁ።
ሰማ? አባ ይሰማል?
የኔነና ትዕግስት እየጠበቅናችሁ ነው። ግቡ ባካችሁ። Link ኡን ልኬላችኋለሁ። መግባት ብቻ ነው የሚፈለገው ከእናንተ። በቃ የኔነህ ካልገባ ቴዲ እስኪ ግባ ወይ ትዕግስት ግቢ ብዬሻለሁ። የኔንም ግባ፣ የኔነህ ግባ፣ ትዕግስት ግቢ። ካልሆነ ቴዲ ገብተህ እስኪ ከእንደገና እንትን በለው። እምቢ ካላችሁ link ኡን እየላኩላችሁ ነው። ዘግታችሁ ስትመለሱ መግባት ትችላላችሁ።
እኔ ጋር ምንም ነገር የሚታየኝ ነገር የለም። እስኪ ቴዲ ወይ ግባና ተመልሰ እስኪ እንትን በል።
አፋኔ
ጤና ይስጥልኝ የኔነህ፣ ይሰማል ድምጼ? ይሰማል የኔነህ?
አይሰማኝም። አንተ ጋር mute ነው። ይሰማል?
እኔ በደንብ ይሰማኛል። የአንተ ድምጽ በጣም ነው የሚሰማው።
አይሰማኝም። ያንተ አይሰማኝም።
ያንተ ከተሰማ ችግር የለም፣ ወደ ሀሳቡ ትገባለህ። ምናልባት እስኪ የሚሉትን comment ኡን ላንብብና።
በ normal በፌስቡክ አድርገው፣ በፌስቡክ አድርገው።
ይሰማል፣ ቀጥል።
ይሰማል?
ይሰማኛል፣ ለእኔ ይሰማኛል፣ እነሱም ይሰማሉ። እሺ ቴዲ፣ ትዕግስት እባክሽ ለመግባት ሞክሪ እስኪ።
እንደምትወደኝ አውቃለሁ። አሁን መልሰኛል ወደ ቤቴ አክብረኛል ደጉ አባቴ። እንደምትወደኝ አውቃለሁ።
ስለወደድከኝ ከኔ መሽተሃል፣ በኃጢአት ከምኖር ባሪያ ምን ይገኛል? በበደል ውስጥ ሆኜም ትከተለኛለህ፣ በፍቅር ዓይኖችህ።
ቫይበር፣ ዋትሳፕ፣ ኢሞ ሁሉም ይሰራል። ቀጥታ ሁሉም ነገር ይሰራል። ምናልባት ድምጽ የሚሰማችሁ ከሆነ። ቴዲ፣ ትዕግስት፣ የኔነ አትገቡም ማለት ነው።